ክቡራትና ክቡራን አድማጮቻችን፣ ይህ የኦሮሚያ 11 ሚልኪ ፕሮግራማችን ነው። በኦሮሚያ ሚልኪ አማርኛ ፕሮግራማችን በኢትዮጵያና በኦሮሚያ ነባራዊና እንዲሁም ወቅታዊ ሁኔታዎችን እየያዘ ወደ እናንተ የሚቀርበው ፕሮግራማችን አሁን ይጀምራል። ከፕሮግራማችን ጋር አብራችሁ እንድትቆዩ ግብዣችን ነው። ዛሬ እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬም ዶክተር ሄኖክ ጋቢሳ የህግ ባለሙያ። ከዶክተር ሄኖክ ጋቢሳ ጋር በተለያየ ጉዳዮች የምንወያይበት ሰዓት ይሆናል። እንግዲህ የኢትዮጵያ የህግ የበላይነት ወይም የግለሰብ የበላይነት በሚል አርዕስት እንወያያለን። አድማጮቻችን ከኛ ጋር እንድትቆዩ ግብዣችን ነው። ዶክተር ሄኖክ ጋቢሳ፣ እንኳን በሰላም ወደ ኦሮሚያ 11 ሚልኪ ፕሮግራማችን ግብዣችንን ተቀብለህ በሰላም መጣህ።
ጤና ይስጥልን። ስለጋበዛችሁን በጣም እጅግ አድርጌ አመሰግናችኋለሁ።
አመሰግናለሁ ዶክተር። እና ዛሬ እንደ መንደርደሪያ አርገን ማንሳት የምንፈልገው በተለይ ነባራዊና ወቅታዊ የኢትዮጵያ ትኩሳቶች ከቀን ወደ ቀን እየጋሉ የመጡበት ሁኔታ ነው የምናየው። እና በዚህ ግን እግረ መንገዳችንን በተለይ እንደ ልምድ የተወሰደ የህግ የመጣስ፣ የፖለቲካ ፓርቲ የበላይነት፣ የአንድ ግለሰብ የበላይነት አይነት መንፈስ ነው እዛ ሀገር ውስጥ የሚታየው። እና አሁን ባለችበት አገር አለች በተባለችበት ሰዓት ውስጥ ኢትዮጵያ ውስጥ የህግ አከባበር ምን ይመስላል? የህግ የበላይነት ውስጥ አለ ወይ?
ይህ ጥያቄ በጣም መሰረታዊ ጥያቄ ነው። ግን እንደሚመስለኝ የህግ የበላይነት የሚባል ህጋዊ concept ወይ ደግሞ legal concept ስራ ላይ የሚውል በብዛት አንድ ሀገር በሰላም ስትተዳደር፣ በዲሞክራሲ የመተዳደር አዝማሚያ ወይ ደግሞ ፍላጎት ያላት ሀገር ስለ የህግ የበላይነት ታወራለች ወይ ደግሞ የህግ የበላይነት ጥያቄዎች ይነሳሉ። የህግ የበላይነት ማለት ዜጎች በሰዎች ሳይሆን፣ በፖለቲከኞች ሳይሆን በህግ የሚዳኙበት፣ በህግ የሚተዳደሩበት፣ አንድ ሀገር ውስጥ አንድ ውሳኔ የሚወሰነው በፖሊሲ ደረጃ ሀሳብ ይወጣል። ያ ፖሊሲ በህግ ስራ ላይ ይውላል። አላማው ግን የ social objective፣ political objective እንዲሁም ደግሞ ኢኮኖሚያዊ ጉዳዮችን ለአንድ ሀገር በሚጠቅም መልኩ ለማካሄድ ወይ ደግሞ ለማስኬድ እንዲጠቅም ነው የህግ የበላይነት ማለት። ህግን ስራ ላይ የሚውሉ ወይ ደግሞ ህግን የሚያስከብሩ ፖሊስም ይሁን ወይ ደግሞ ህግን የሚተረጉሙ ፍርድ ቤትም ይሁን ወይም ህግን የሚያወጡ ህግ አውጪ አካል ፓርላማም ይሁኑ በህግ ህጋዊ በሆነ መንገድ በመሄድ ነው። ህግን የሚያወጣ አካል ከህግ በላይ ሆኖ ሳይሆን የሚተዳደርበት የራሱ ህግ አለው። ይሄ እንግዲህ የ rule of law concept ወይ ደግሞ የህግ የበላይነት የሚባሉት አንድ ሀገር ሰላም ሲኖር ወይ ደግሞ ሰላማዊ ጊዜ የሚደረጉ እንቅስቃሴ፣ ህጋዊ እንቅስቃሴዎች ናቸው። በእኔ አመለካከት ግን ኢትዮጵያ ውስጥ ሰላም አለ ወይ የለም የሚል binary የሆኑ discussion ኦችን ላይ ማውራት ፈልጓለሁ። አንድ፣ ኢትዮጵያ is a conflict zone ወይ ደግሞ የጦርነት ቀጠና ሀገር ሆናለች ብዬ ነው ማምነው። ይህንን እምነት empirically ማስረጃ በማቅረብ prove ማድረግ ይቻላል። Almost 70% of የኢትዮጵያ ሀገር conventional እና unconventional የሆነ ጦርነት እየተካሄደበት ያለው ሀገር ነው። So የህግ የበላይነት during peace ወይ ደግሞ peace time ስራ በሰላማዊ በሆነ ጊዜ ስራ ላይ የሚውል የሀገራዊ ፕሮጀክት ነው ማለት ነው rule of law ወይ ደግሞ የህግ የበላይነት እንጂ during war time በጦርነት ጊዜ ስለ ህግ የበላይነት አይወራም። በጦርነት ጊዜ የሚወራው ሁለት ነገሮች ናቸው የሚወሩት። አንድ የ humanitarian principle ወይ ደግሞ humanitarian law፣ የሰብአዊ ወይ ደግሞ የሰብአዊ የሆኑ ጦርነት ሲካሄድ እንዴት warfare ኡ የጦርነት ማካሄጃ መንገድና የሚጣሉ አካላት በህግ ተከትሎ ነው የሚዋጉት። So ይሄ በህግ ቋንቋ jus in bello የሚባል ወይ ደግሞ ጦርነት ሲካሄድ wounded የሆኑ የቆሰሉ ሰዎችን መግደል አይፈቀድም። ወደ ሆስፒታል እንዲሄዱ እድል መሰጠት አለበት። Red Cross ወይ ደግሞ ቀይ መስቀል ገብቶ ለተጎዱ እንትን መድኃኒትን እንዲያከፋፍል፣ wounded የሆኑት ተሰብስቦ ወደ ሆስፒታል እንዲሄዱ፣ civilian እና combatant ወይ actively ጦርነቱ ውስጥ ያልተሳተፉት አካላት እና ጦርነቱ ውስጥ እየተሳተፉ ያሉ አካላት distinction እንዲኖር፣ ሆስፒታል እንዳይመታ በጥይት፣ ትምህርት ቤቶች፣ እነኚህ የ humanitarian principle ኦች ናቸው during war ወይ ደግሞ በጦርነት ጊዜ apply የሚያደርጉት። አሁን በእኛ ሀገር ስለ ህገ መንግስት ማውራት፣ ስለ የህግ የበላይነት ማውራት ወይ ደግሞ conversation በሀገራዊ ደረጃ conversation እንዲኖር ማድረግ ጥቅሙ እየታየኝ አይደለም። ለምን? ኢትዮጵያ በእኔ እምነት እንግዲህ ይሄ ብዙ African ሀገር ከ1960 በኋላ conflict ወይ ጦርነት አልቆ ራሳቸውን ችሎ independent ሆኖ state ወይ ደግሞ ሀገርን መስርቶ የዲሞክራሲ ጥያቄ፣ የህግ የበላይነት ጥያቄዎችን የሚመልሱበት ዘመናት ነበረ። ከ1960 በኋላ እስካሁን ድረስ በብዛት ብዙ ሀገራት African ሀገር እንደ ሩዋንዳ አይነት genocide ስለነበረ፣ conflict ውስጥ ስለነበሩ፣ ጦርነት ውስጥ ስለነበሩ የነሱ post conflict የሚጀምረው ከ1995 6 ነው የሚጀምረው። የ South Africa ን ብንመለከት አፓርታይድ ስለነበረ፣ conflict ስለነበረ፣ ጦርነት ስለነበረ የነሱ renaissance ወይ ደግሞ የነሱ rule of law፣ ዲሞክራሲ conversation ኦች የሚጀምረው ከ1997 ምናምን ነገር ነው። ኢትዮጵያም እንደዛው ከደርግ በኋላ conflict አድርጎ ጦርነት አልቆ conflict አልቆ ይሄ በኢህአዴግ ጊዜ የሰብአዊ መብት ችግር ነበረ፣ የ rule of law ችግር ነበረ፣ ብዙ ክስተቶች ችግሮች ነበሩ። ይሁን ግን conflict zone አልነበረችም ኢትዮጵያ። ከዚህም እዚህም እዛም አልፎ አልፎ የጠመንጃ ድምፅ ሊሰሙ ይችላሉ። ግን more or less እንደ post conflict ከጦርነት በኋላ የምትታይ ወይ ደግሞ የምትገኝ አይነት ሀገር ነበረች። አሁን ግን ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከወጣ በኋላ ተመልሶ ወደ conflict ነው የተመለሰች ኢትዮጵያ። So post conflict የነበረችው አሁን conflict zone ሆነች። ይሄ በጣም interesting ነው ለ research ም ለብዙም ነገር። አንድ ሀገር ከ conflict ን ጨርሳ ወደ democratization process ጀምራ መልሳ ወደ ጦርነት ስትመለስ ምን አይነት ባህሪያትን ታሳያለች፣ ምን አይነት characteristics ታሳያለች የሚል ማየት አስፈላጊ ነው። ስለዚህ ይሄን ሁሉ ያወራሁልሽ ለምንድን ነው? ስለ የህግ የበላይነት ፓርላማ ህጋዊ የሆነ ህግን አውጥቷል ወይ? ፍርድ ቤት በደንብ ህጉን ተርጉሞ ሰብአዊ መብትን በሚጠብቅ መልኩ ጉዳዮችን እያስተናገደ ነው የሚሉ ጥያቄዎች ናቸው እነኚህ። የህግ የበላይነት ማለት ሌላ ተአምር የለውም። ግን during peace time ነው፣ በሰላማዊ ጊዜ post conflict ሀገራት ውስጥ የሚነሱ national ፕሮጀክቶች ናቸው እንጂ እነኚህ during war time ወይ ደግሞ በጦርነት ጊዜ ስለ የህግ የበላይነት አይወራም። ለምን? መግደል መብት ነው። በጦርነት ጊዜ መንግስትም ይሁን መልሶ መንግስትን የሚዋጋ በህጋዊ መንገድ የመገዳደል መብት አለ። Right to kill during war time ይፈቀዳል። ግን የሚገደለው ጠላት ተብሎ ነው የሚገደለው እንጂ civilian ኑ እንዳይገደል ቅድም ያልኩሽ የ humanitarian እንትኖች አሉ። So ለኢትዮጵያ ባጭሩ የህግ የበላይነት ማለት ምን ማለት ነው በዚህ ሰዓት ላይ የሚል እንደ conventional wisdom of rule of law discussion አስፈላጊ ወይ ደግሞ ይጠቅማታል። እቺ ሀገር already ያን ደረጃ ለቃ ወደ conflict ወደ ጦርነት ስለተመለሰች የ rule of law በዚህ context መታየት መቻል አለበት።
ትግራይ ውስጥ፣ ኦሮሚያ ውስጥ፣ አፋር ውስጥ፣ ሶማሌ to some extent armed conflict ከ70% በላይ ሀገሪቷ ውስጥ ነው እየተካሄደ ያለው። አማራ ክልል ungovernable ሆኗል። Armed conflict ባይኖርም የፋኖ የአማራ ወጣት protest እያየን ነው። ሙሉ በሙሉ engulfed ሆኗል። ኦሮሚያ western border ኡ central part ኡ full of armed conflict ነው። በጠመንጃ በ launcher በምናምን ነው የሚዋጉት። ትግራይ is a conventional war። So ይሄን ሁሉ ብንደምር 60 to 70% of Ethiopian የኢትዮጵያ የምትባል ሀገር full fledged የሆነ ጦርነት ነው እየተካሄደ ያለው ብዬ ነው የማምነው። ጦርነት እየተካሄደ ባለበት ሰዓት ላይ የህግ የበላይነት ማለት ምን ማለት ነው የሚል ጥያቄ ራሱ፣ የአንቺ ጥያቄ ራሱ መልሶ ጥያቄ ነው የሚጭርብኝ ብዬ ነው የማስበው።
በጣም አመሰግናለሁ ዶክተር። እና ይሄን አሁን ያነሳሁበት ምክንያት ዛሬ ያለንበት conflict እየተባባሰ ነው የመጣው። አንድ ሀገር እንግዲህ በአገር ደረጃ ኢትዮጵያም አገር ናት። አሁን እስካለንበት አገርም ስለሆነች ነው የዓለም መንግስታትም ጫና እየፈጠሩባት ያለው። ግን አንድ አገር የሚተዳደረው በህግ ነው። ያ ህግ ደግሞ ህግ አውጪው አለ፣ ህግ ተርጓሚው አለው፣ ህግ አስፈጻሚ ወይም judiciary የሚባለው ነገር ነው። አሁን ግን እያየን ያለው እነዚህ ሶስቱ ተቋማት በአንድ አካል ህግ እየተጣሰ በአንድ አካል እየተካሄደበት ያለበት ሁኔታ ነው የሚታየው። ዛሬ እያየን ያለነው ጦርነት ከቀን ወደ ቀን አቅጣጫውን እየቀየረ፣ ትግራይ ክልል ያ ሁሉ ኢሰብአዊ ድርጊት ሲፈጸም፣ ኦሮሚያ ላይ ያ ሁሉ ኢሰብአዊ ድርጊት ሲፈጸም፣ ሰዎች ሲገደሉ፣ የሰዎች የኑሮ ሁኔታ እየተባባሰ በመጣበት ጊዜ ውስጥ መንግስት እንደ መንግስት የማህበረሰቡን basic need፣ at least የማህበረሰቡን የልብ ትርታ ማዳመጥ ነበረበት። እንደዛ አይነት ችግር፣ እንደዛ አይነት ነገር አይታይም በዛ ሀገር ውስጥ። አሁን ግን ወደዚህ ወደ ጦርነቱም የገባ ነው፣ ወደ ችግሩም የመጣ፣ ወደዚህ አይነት worst ወደሆነ conflict የመጣ ነው። እኔ እስከሚገባኝ ድረስ ብዙ ምሁራንም የሚጋሩት የህግ አውጪው አካል አለ። In fact የጠቅላይ ሚኒስተሩ involvement ም direct way አለ። ከዛም ቀጥሎ የፍርድ ቤት ይሄ ህግ ተርጓሚ የሚባለው አካል ወይም የፍርድ ቤት ተቋማት መንግስት ወይም ደግሞ involve የሚደረግበት ሁኔታ፣ እነዚህ ለየት ያሉ ማለት ከ independent የሚባሉ አካላት ናቸው። ዛሬ ላይ ግን እያየን ያለነው መንግስት ፍርድ ቤት እጁን ሲያስገባ ነው የምናየው። መንግስት አውጪ ነው። መንግስት አስፈጻሚ ነው። ሁሉም ቦታ እንግዲህ በመንግስት ደረጃ እንተውና በግለሰብ ነው። በፊት ከነበረው ስርዓት ጋር ይሄ at least formality ው ነበረ በፊት በነበረው ስርዓት። አሁን ግን ይሄ ነው ብለን የምንለው ነገር የለም። አሁን የህግ የበላይነት ወይንም የአንድ ግለሰብ የበላይነት ብለን እንድንወያይ ያደረገው ይሄንን ነው። እዛ ጋር የነበረው ባለፉት ከአንድ ዓመት በፊት በተለይ ገና ይሄ transition ኑ time ላይ ሲነሱ የነበሩት ነገሮች ትንሽ አሁን ዛሬ ካለበት ነገር የተለየ ነው። ይሄ ego ን የመከተል ወይም ደግሞ የፖለቲካን empowerment ኡ ወደ ራሱ የመውሰዱ ችግር ነው ዛሬ ላለው conflict ያበቃን ብዬ ነው የማስበው። ስለዚህ አሁን ባለንበት ደረጃ conflict ኡን ነው እንጂ የምናነሳው መንግስት እንደ መንግስት በዛ ቦታ ላይ የለም ነው የምንለው ማለት ነው።
በጣም ትክክል። አንድ ማስተካከያ አድርጌ ከዛ ወደ ጥያቄሽ አልፋለሁ። ፍርድ ቤትም የመንግስት አካል ነው፣ መንግስት ነው ፍርድ ቤትም። ህግ አውጪ ፓርላማውም የመንግስት አካል አንዱ አካል ነው። ስለዚህ መንግስት ነው። ህግ አስፈጻሚም ፖሊስ፣ Council of Ministers ወይ ደግሞ የሚኒስቴሮች ምክር ቤት ምናምን የሚባሉት መንግስት ናቸው እነኚህ። ስለዚህ ነጣጥለን ማየት አንችልም።
ግን እዚህ ላይ ደግሞ አንድ ነገር ልጨምርልህ አያይዘን፣ ምናልባት እነዚህ ተቋማት independent ናቸው፣ constitutional independent ናቸው አይደሉም?
Exactly፣ ወደዛ ልመጣ ነበር። ፍርድ ቤት የመንግስት አካል ወይ ደግሞ የመንግስት አንድ branch ቢሆንም purely independent መሆን አለበት። Independent ሲባል institutionally and individually እንደ ዳኛ፣ እንደ ፍርድ ቤት እና እንደ ዳኛ independent መሆን አለባቸው። የህግ አስፈጻሚ አካላት ከፖለቲካ ጋር ንክኪያቸው ሰፊ ስለሆነ፣ በህገ መንግስቱም ስለሚፈቀድላቸው independence የሚባል ነገር እነሱ ጋር ፋይዳ የለውም። መንግስትን የሚመሰርት አሸናፊ የሆነ ፓርቲ ስለሆነ፣ እነኚህ ፓርቲን ደግሞ የሚመሰርቱት ሚኒስቴሮች ተሰብስቦ የፓርቲው አካል ስራ አስፈጻሚ ይሆናሉ። ስለዚህ የ political ራዕያቸውን የሚያካሂዱበት ይሄ ዲሞክራሲያዊ የሆነች ሀገር ውስጥ የሚደረጉ እንቅስቃሴዎች ናቸው። ግን በእኛ ሀገር ውስጥ አንዳንድ ነገሮችን እስቲ assume እናርግ። መጀመሪያ ደረጃ በብዛት የኢትዮጵያን የፖለቲካዊና የህጋዊ ችግር ሰዎች ሲረዱ symptom ኡን ነው የሚያወሩት አንስቶ። Symptom ኡን ማለት already አንድ ችግር ተፈጥሯል። ችግሩ ደግሞ የተለያዩ ቅርጽና መልክ አለው። የተፈጠረውን ችግር ነው እንጂ አንስተን የምናወራው ይሄ ችግር ከየት ነው የሚመነጨው፣ ከየት ነው የተነሳው፣ original source ኡ የት ጋር ነው የሚል በብዛት አይነሳም፣ አይወራም። Conversation ሀገራዊ ክርክሮችን በዛ አይካሄዱም። በእኔ አመለካከት፣ which I believe it's reasonable፣ እዛ ሀገር ውስጥም የህግ ሴክተር ላይም ሰርቼ research ኦችንም ሰርቼ fair የሆነ understanding አለኝ ብዬ አስባለሁ እንደ ሌሎች colleague ኦቻችን። የዛ ሀገር አወቃቀር፣ አንድ ሀገር መነሻ ወይ ደግሞ አወቃቀር አላት፣ creation አለው አንድ ሀገር at least በ nation state ደረጃ። Nation state እና state የተለያዩ ሁለት concept ኦች ናቸው። Nation state ኢትዮጵያ ውስጥ ብንመለከት አንደኛ ያሉት ህልሞች፣ እቺ ሀገር ምን አይነት ቅርጽና መልክ ሊኖራት ይገባል የሚል ላይ የሚጋጩ ህልሞች አሉ። ባለፈው ፍራንስ 24 ላይ ይህንን አንስቼ ነበር። እነኚህ የሚጋጩ ህልሞች መኖራቸው ችግር አይደለም። እነኚህ የሚጋጩ vision ኦች ወደ ጦርነት ሲለወጡ ችግር ነው። ያደጉት ሀገር እዚህ አሁን አሜሪካ ውስጥ፣ አውሮፓ ውስጥ ብንመለከት conflict የሚደረጉ vision ኦች አሉ፣ political vision ኦች አሉ። ግን በምንድን ነው settle የሚደረጉት? በምርጫ ነው settle የሚደረጉት። ያን አመለካከትና ያን ራዕይ የያዙ ፖለቲከኞች ለህዝብ ያቀርባሉ። በፕሮፓጋንዳም ይሁን በምንም ይሁን በ campaign ም ይሁን ethics ን ጠብቆ ምርጫ season ላይ ያቀርባሉ። አሸናፊው ስልጣን ይዞ ለ4 ዓመት ያን vision ወይ ያን ራዕይ ስራ ላይ ያውላል። እኛ ሀገር ግን የሚጋጩ ህልሞች በጦርነት ነው የሚፈቱት። በአብይ አህመድ ስልጣን ላይ ሲመጣ ጊዜ አንድ የነበረን ተስፋ እነኝን ህልሞችን እናንሳ፣ እናምጣና እንከራከርበት። Even TPLF ራሱ፣ ስልጣን ላይ የነበረው TPLF ባለፈው 27 ዓመት የራሱ ህልም ነበረው TPLF። ይሄንን ህልማቸውን፣ ፖለቲካ ራዕያቸውን ድጋሚ ይምጣ፣ ይመለስበት፣ ወደ scene ኡ፣ ወደ ክርክር እንቀይረው። TPLF ለምሳሌ ለእኔ የነበረው ጥሩ የፌዴራሊዝም፣ የኢትዮጵያ ፌዴራሊዝም ጥሩ መከራከያ case ይሆን ነበር ብዬ ነበር ሳስብ። ከአዲስ አበባ ወጥተው ወደ መቀሌ ሲመለሱ of course ብዙ ፖለቲካዊ justification ኦች አሉ፣ ግን ይህንን የፌዴራሊዝም ላቦራቶሪ ይሁን የሚል ነበር። እኛ ሀገር ግን ያ tradition የለም። ልዩነት የሚፈታው፣ የራዕይ ልዩነት የሚፈታው በጠመንጃ፣ በዱላ፣ በኃይል ነው። ያ መቆም አልቻለም። So ያ ሀገር አወቃቅሯ ያልኩሽበት ምክንያት አንዱ በአንድ በኩል እቺ ሀገር እንደ ሀገር ለመቀጠል፣ እንደ state continuity፣ state continuity ው የሚረጋገጠው፣ ህልውና የሚረጋገጠው በ central፣ አንድ central force፣ strong የሆነ central force ሲኖር ነው። አንድ national identity። ይሄ national identity ደግሞ ድሮ የነበሩ tradition ኦች ላይ የአማራም ይሁን ወይ በሸዋ ስር ተደብቆ የአማራን identity ን ላይ based የሆነ አንድ central force ያስፈልጋል የሚል አንድ ራዕይ አለ። በሌላ በኩል ደግሞ ኢትዮጵያ የምትባል በቋንቋ፣ በ culture፣ በ tradition፣ በ value and በ virtue ዎች የተለያየች ነች። ስለዚህ ይሄንን ልዩነት multinational, multi societal የሆነ ሀገር ስለሆነች ይህንን ልዩነት ወደ ጥንካሬ እንቀይር።
ኦሮሞ፣ 40 ሚሊዮን ኦሮሞ ለኢትዮጵያ ጥንካሬ መሆን መቻል አለበት። 10 ሚሊዮን የትግራይ ህዝብ ለኢትዮጵያ ጥንካሬ መሆን አለባቸው። 30 ሚሊዮን፣ 35 ሚሊዮን አማራም ለኢትዮጵያ የሚያመጡት ወደ table፣ ወደ national table የሚያመጡት አላቸው። ይሄንን እንጠቀምበት ይሄን ልዩነት የሚል አንድ አካል ወይ አንድ group ደሞ አለ ማለት ነው። በሌላ በኩል ይሄንን ሁለቱን ግን cross fertilize አድርገን መቀጠል አልተቻለም። አንዱ group state capture ይፈልገዋል፣ ሌላ group ም state capture ይፈልገዋል። State capture ማለት state ን ወይ ደግሞ ሀገሪቷን ስልጣን ይዞ የፈለጉትን በኃይል መሬት ማስያዝ ማለት ነው። ይሄ ክርክር በምርጫ የሚፈታ ወይ ደግሞ በምርጫ partially settle ይደረግ ነበር። በምርጫ rule ኦች ብንሄድ እሱ አልታየም። ስለዚህ ሀገሪቷ ካለችበት ተስፋ ወደ ጦርነት መግባቷ ብቻ ሳይሆን፣ ወደ ጦርነት መመለስ ብቻ ሳይሆን የ dissolution ወይ ደግሞ የ collapse፣ የሀገር ውድቀት፣ የ state ኡ ውድቀት ወይ ደግሞ የመውደቅ chance ኡ ከመቼም በላይ በጣም ከፍተኛ ነው ብዬ ነው የማስበው። ስለዚህ ዋናው ችግር ፍርድ ቤት መዓዛ አሸናፊ ለምን ህግን fair በሆነ መንገድ፣ independent በሆነ መንገድ ለምን አልተረጎመችም ሳይሆን ይህ ሀገር formed ሆኖ አላለቅም። ጠቅላይ ፍርድ ቤት ላይ ለምሳሌ 10 ዳኞች ቢኖሩ፣ let's assume ይሄንን scenario፣ 10 ዳኞችን ብታስቀምጫቸው ጠቅላይ ፍርድ ቤት ላይ ሁለት ከኦሮሚያ፣ ሁለት ከአማራ፣ አንድ ከትግራይ ምናምን ብታመጫቸው የኢትዮጵያን past historical narrative ላይ አንድ የሆነ አመለካከት የላቸውም ብቻ ሳይሆን የሚጋጭ፣ የሚጣላ፣ የማይስማማ አመለካከት ነው ያላቸው። ከተለያየ ታሪካዊ background ነው የሚመጡት። ከተለያየ assumption and perception of futurity ይዞ ነው የሚመጡት። አንድ ወጥ የሆነ national perception፣ uniform national perception ን create ማድረግ አልተቻለም፣ አይቻልም። የማይቻልበት መንገድ cynical ወይ ደግሞ skeptical ስለሆንኩ ሳይሆን willing የሆነ አካል የለም። ኢትዮጵያ አንድ central force ለማቋቋም ላለፉት 140 ዓመት ጥራለች። ከ1880 ምኒልክ በኃይል እቺን ሀገር ካቋቋመ ጀምሮ፣ እስቲ ይቅር እንበለው ምኒልክን ለምሳሌ ለዚህ purpose፣ ለምን ማንኛውም ሀገር ስትፈጠር በኃይል ነው የምትጀምረው፣ በጦርነት ነው የምትጀምረው። Church ውስጥ ወይ ደግሞ mosque ውስጥ ተስማምቶ የተፈጠረ ሀገር የለም። ግን አንድ ልዩነት አለ። ኢትዮጵያ በጦርነት የተፈጠሩት ሀገራት በ reparation ወይ ደግሞ በ reconciliation ያስተካክሉታል። ይህ አጀማመራቸውን defect በ reconciliation፣ በመስማማት፣ በይቅርታ እና እንዳይደገም የነበረው ጦርነትና የነበረው የጦር አመለካከት ይቀይርና አዲስ ጅማሮ ነው የሚያደርጉት። መልሶ የጀመሩበት፣ ሀገሪቷን የጀመሩበትን የጦርነት መንገድ በጦርነት አይጨርሱትም። አሜሪካ ዛሬ ላይ ለ slavery በተለያዩ መንገድ በ reparation በምናምን ይቅርታ እየጠየቀች ነው የምትኖረው። በ civil rights movement ይሄን ሀገር ከፈጠሩት አንዱ አካል ጥቁሮች በ slave የመጡት ብዙ የጭካኔ መዓት የደረሰባቸው፣ ዛሬ ላይ ግን እሱኑ አሜሪካ መልሳ legalize አታደርግም። በይቅርታና በ reparation በ remedy ነው። እኛ ሀገር ላይ ግን ምኒልክ መልሶ ይሄን ሀገር መልሶ ከ graveyard ተነስቶ እንዲያስተዳድር ነው የሚፈልጉት። ቤተ መንግስት ውስጥ የተፈጠረው በስንት ሚሊዮን ብር የተሰራው የሚኒልክ ሚውዚየም የታሪካዊ ቅርጽነቱ ብቻ አይደለም፣ ideology ም በዛ እንደሚመራ ለማሳየት ነው። ይሄ ነው ችግሩ እንጂ ምኒልክ ለምን በጦርነት ጀመረ የሚለው ራሱ ብንተውላቸው፣ ከዚህ በኋላ ግን ያን የማስተካከል ፖሊሲ አይደለም ያለው፣ መልሶ የማምጣት ፖሊሲ ነው የምትመለከችው። So የኢትዮጵያ ችግር ዋናው ይሄንን ነው። ከአወቃቀሯ ጀምሮ ከተዋቀረችም በኋላ ያሉትን national defect ወይ ደግሞ ያሉትን defect cure ለማድረግ የምንጠቀምባቸው ፖለቲካ cure የሚያደርግ ፖለቲካ ሳይሆን የበለጠ ካንሰሩን የሚያስፋፋ፣ ችግሩን የበለጠ የሚያስፋፋ አይነት ፖሊሲ ነው። ስለዚህ ይሄ የሀገር ግንባታ ሳይሆን የሀገርን ማፍረሻ መንገድ እና approach ነው ብዬ ነው የማስበው። ድንቅቶ፣ ይቅርታ አራዘምኩብሽ።
Thank you። አላራዘምክብኝም። በጣም መሰረታዊ ነገር ነው ያነሳኸው እና አሁንም ወደዛው ወደ መሰረታዊ ችግር ብለን ነው አሁንም እያነሳን ያለው። ከአወቃቀሯ ከዚች ሀገር አመሰራረት ጀምሮ at least reconciliation የሚባል ነገር የለም። ያንን ጥፋት እንደ ትልቅ ክብር ተደርጎ ነው የሚወሰደው። ያ ነው የአንዳንድ ብሔረሰቦችንም ሞራል እየሰበረ ማንነታቸውንም ስፍራ እንዳይሰጣቸው የተደረገበት ሁኔታ ከአመሰራረቱ ችግር ስለነበረበት ነው። አሁንም ተንከባሎ የመጣው እንደውም እግረ መንገዴን ላንሳና ኢትዮጵያ ውስጥ በአብዛኛው በተለይ እኛ ካየናቸው ከባለፈው ስርዓትም አሁን ባለው ስርዓትም ስናይ በብዙ ነገር ከብዙ ሰዎች ጋር ተወያይተናልም። Maybe ይሄ ከአንተም የምታውቀው ነው። አሁን ባለበት በኢትዮጵያ ተጨባጭ ሁኔታ ውስጥ መንግስት እንደ መንግስት act እያደረገ ነው ወይንስ ደግሞ እንደ political party act እያደረገ ነው ካለን እንደ ፖለቲካ ፓርቲ ነው act እያደረገ ያለው፣ እንደ መንግስት አይደለም። መንግስት የራሱ mission አለው፣ የራሱ judiciary አለው፣ የራሱ ማስተዳደር ያለበት ተቋም አለው። ከነሱ ወጣ ብሎ ፓርቲውን ነው፣ የፓርቲውን ስርዓት ነው more እዛች ሀገር ውስጥ spread እያደረገ ያለው። ያ ነው ጉዳቱ መጣ ብለን እንውሰድ። ለምሳሌ specific አድርገን ደግሞ ወደዚህ ወደ ፍርድ ቤቱ ስንመጣ በአብዛኛውን እንግዲህ የህግ ተቋማት ትርጓሜ የሚሰጠው በፍርድ ቤትም ስለሆነ ነው ይሄን ነገር የማነሳው። እንግዲህ ፍርድ ቤት የመንግስት እጅ ይኑርበት እንጂ አብዛኛውን ጊዜ independently መቼስ የራሳቸውን አንቀጽ ቀርጸው ነው አንድ ሰው ጥፋት ሲሰራ በዚህኛው አንቀጽ መሰረት ትቀጣለህ፣ በእንደዚህ ይሄ ነገር ይገባሃል ተብሎ ነው የሚታሰር የነበረው። ምልክ ኢሰብአዊ ድብቅም ቢሆንም officially እንደዚህ የሆነ ነገርም አላየንም። በእርግጥ ባለፈው ስርዓት የታሰሩ አሉ፣ የተገደሉ አሉ፣ እግራቸው የተቆረጠ አለ፣ አካል ጉዳተኛ የሆኑ መዓት አሉ። እንዲህ ነው ብለን መጥቀስ የማንችላቸው። ዛሬ ላይ ደግሞ እያየን ያለነው ፍርድ ቤት ራሱ ትንሽ በፊት ከተለመደ ወጣ ያለበት ሁኔታ ነው የምናየው። እና በዚህ አካሄድ አሁን ያለውን ፍርድ ቤት፣ አሁን የተቋቋመውን ፍርድ ቤት፣ አሁን እያስተዳደረ ያለውን ፍርድ ቤት የፖለቲካ መሳሪያ አይደለም ወይም ደግሞ የአሁኑ የፖለቲካ ፓርቲ መሳሪያ አይደለም ብለን ልንል እንችላለን ወይ?
ኢትዮጵያ ውስጥ ሁለት አካል ብቻ ነው ያለው። የፖለቲካ ድርጅት አለ፣ ስልጣንን ሰብስቦ ተሸክሞ ያለው አንድ ፖለቲካ ድርጅት አለ። የቀሩት ሌሎች አካላት የፖለቲካው ስራ አስፈጻሚ ናቸው። ይሄ መታወቅ ይገባል። መንግስት የሚባለው ሶስት አካላት ፍርድ ቤት፣ ፓርላማ እና ህግ አስፈጻሚ አካል ነው። ከዛ ደግሞ security እና boundary የሚጠብቅ ፖሊስ አለ። ከዛ military አለ ወይ ደግሞ army አለ፣ national army አለ።
እነዚህ በ judiciary ውስጥ እናጠቃላቸው።
Normally በ judiciary ውስጥ የሚጠቃለሉ ሳይሆኑ ራሳቸውን የቻሉ institution ናቸው፣ national institution ናቸው፣ security እና boundary የሚጠብቁት። በአጠቃላይ ግን ይሄ normally fairly normal የሆነች ሀገር ውስጥ የምንመለከት አሰራር ነው። በኢትዮጵያ ግን ለየት የሚለው ፍርድ ቤትም በዩ፣ ፓርላማም በዩ፣ national army ም በዩ፣ ፖሊስም በዩ፣ የሚኒስቴሮች ምክር ቤትም በዩ፣ ሁላቸውም ቢሰበሰቡ ላለው አንድ የፖለቲካ ድርጅት ስራ አስፈጻሚ ናቸው። በህገ መንግስት ላይ የተቀመጠው ሌላ ጉዳይ ነው። ልጆችም ዩኒቨርሲቲ በህግ ትምህርት ቤት የሚማሩም ስናስተምር የነበረውም ሌላ ነገር ነው። በእውነታው በ reality ውን ብንመለከት ግን አንድ አካል ብልጽግና በዩ፣ ከዚህ በፊት EPRDF፣ TPLF በዩ ወይ ደርግም በዩ ከዛ በፊት አሁን ያለው አንድ empire፣ የፖለቲካ empire መፍጠር የሚፈልግ አንድ አካል አለ። ያ ፖለቲካ ድርጅት ነው። የቀሩት ስራ አስፈጻሚ ናቸው። በሚያሳዝን መልኩ ሰብአዊ መብት ድርጅቶች፣ የሰብአዊ መብት ኮሚሽን ወይ ኮሚሽነር ዳንኤል somebody ምናምን፣ ሌሎች NGO ዎችም እነሱም ስራ አስፈጻሚ ናቸው።
የመንግስት ስራ አስፈጻሚ አይደሉም፣ የፖለቲካ ድርጅት ስራ አስፈጻሚ ናቸው። So ይሄንን ለህዝብ ብንገልጽ ግልጽ ሊሆን ይችላል ወይ ይፋ ሊሆን ይችላል ብዬ ነው የማስበው። አሁን ሁሌ እኔን የሚገርመኝ አንድ ነገር አለ። በ EPRDF ጊዜ፣ EPRDF እና ብልጽግና ዘመን እያወዳደርኩ አይደለም። In fact ብልጽግና ማለት EPRDF without TPLF ማለት ነው። ሌላ ነገር አይደለም። ትንሽ ልብስ ቀየሩ፣ ከዛ TPLF ን ገፋ አድርጎ አባረሩ፣ ብልጽግና አሉ። በ EPRDF ጊዜ ወይ በኢህአዴግ ጊዜ ይብዛም ይነስም ህገ መንግስትን እየጠቀስን እናወራ ነበር። መንግስት ዛሬ ላይ ኦሮሞን ገደል እንዲህ right to life የመኖር መብታቸውን ገፍፍባቸው እንላለን። መንግስት ዛሬ እዚህ ጋር እንዲያደርግ የኦሮሞ protest ጊዜ especially እዚህ ጋር ግንጪ ላይ ስለ መሬት ችግር ተነስቶ እንዲህ እንዲህ ሆኖ ልጆች ተገደሉብን፣ they have the right to constitutional right to life ኣቸው ተነካባቸው ምናምን ነገር እንላለን። አሁን እንደ ጠበቃም እንደ የህግ ባለሙያም ህገ መንግስቱ ተጥሷል የሚል አካል አታገኝም። ከዛ በላይ ሆነ ህገ መንግስትን ስለ ህገ መንግስት constitutional conversation ወይ ደግሞ ህገ መንግስት ተጥሷል የምትይበት ደረጃ ላይ አይደለም ያለነው። ህገ መንግስቱ suspended ከሆነው de facto suspension ወይ ደግሞ in fact suspended ከሆነ ቆይተዋል። So አሁን ያለነው ቅድም እንዳልኩት ሙሉ በሙሉ ጦር ቀጠና ሆነዋል ሀገሪቷ። እና ህገ መንግስት maybe አዲስ አበባ ላይ ራሱ እንኳን አዲስ አበባ relatively peaceful ነው። Relatively ማለት security tension በጣም high ቢሆንም ፖሊስ አለ፣ ህዝብ ጠዋት ወጥቶ ማታ ይገባል፣ ቢሮ ይከፈታል፣ ሆስፒታል ይከፈታል፣ ትምህርት ቤት ይከፈታል። So regular human life, human activity ይታያል አዲስ አበባ ላይ። ግን ያ አይነት activity ሌላ ቦታ ብትሄጂ የለም። ዛሬ ላይ ወደ ነቀምት ወይ ግንቢ ብትሄጂ ትምህርት ቤት ጠዋት ተማሪ ተነስቶ ትምህርት ቤት ሄዶ ማታ አይመለስም። የለም፣ ትምህርት ቤት የሚባል concept ቀርቷል። አንድ ገበሬ ቡናውን ሄዶ ለቅሞ ሰብስቦ ገበያ ያቀርበዋለሁ ወይ crop ኦቹን farmland ኡ ላይ ሄዶ ሰርቶ ወደ ገበያ ያቀርባሉ የሚል አይነት አስተሳሰብ የለም፣ ቀርተዋል። በብዛት ኦሮሚያ ላይ እንደዛ ነው። ትግራይን ተዩ፣ ትግራይ is conventional war ነው የተካሄደ ያለው። Foreign army የውጭ ጠላት ተጋብዞበት ማለት ነው። So እንዲህ አይነት environment ውስጥ ስለ ህገ መንግስት አይወራም። ህገ መንግስቱ እነኚህን at least mitigate ማድረግ ነበረበት፣ አልቻለም። ህገ መንግስቱ ለስራ አውጪ አካላቶች ሲፈልጉ የሚጠቀሙበት ነው፣ ሲጠቅማቸው የሚጠቀሙበት ነው። አንድ ኢትዮጵያዊ ዜጋ አሁን እስቲ ይህንን ከ ethnicity ወይ ደግሞ ከማንነት እስቲ ውጭ እናርግና አንድ ኢትዮጵያዊ ዜጋ የኢትዮጵያን ህገ መንግስት አንስቶ ይሄ ህገ መንግስት ይጠብቀኛል፣ ከመንግስት ጫና ይጠብቀኛል ብሎ የሚያምን ከ112 ሚሊዮን ኢትዮጵያዊ አንድ ኢትዮጵያዊ ይገኛል ዛሬ? ይሄ ህገ መንግስት ተራ አዲስ አበባ ውስጥ ያለው አንድ ፖሊስ መጥቶ እንዳይደበድበኝ ይህንም ህገ መንግስትን ፈርቶ አንድ ፖሊስ መብቴን ይጠብቅልኛል ብሎ የሚያምን አንድ ኢትዮጵያዊ ካለ እኔ በጣም ነው የሚገርመኝ። So ህገ መንግስታዊ interpretation፣ ህገ መንግስታዊ ቋንቋ ቆየ suspended ከሆነ በሚያሳዝን መልኩ ማለት ነው። እና አገሪቷ ያለችበት ደረጃ ይሄ ነው። እነ መዓዛ አሸናፊ የኦሮሚያ ጠቅላይ ፍርድ ቤት፣ የአማራን ጠቅላይ ፍርድ ቤት ምናምን የሚሰሩት resemblance ነው። እዛ ላይ ያሉበት እንትን ከፖለቲካ ነፃ የሆኑ case ኦች አሉ። ለምሳሌ commercial case ኦች አሉ። Investment ም highly politicized ነው። አልፎ አልፎ private የሆኑ case ኦች አሉ። እነሱን ብቻ ነው ፍርድ ቤቶች የሚዳኙት፣ በደንብ የሚሰሩት። እሱም ደግሞ እኛ ሀገር ውስጥ ሙስና፣ የፍርድ ቤት ሙስና በጣም ከፍተኛ ስለሆነ ፍትህ ራሱ አይገኝበትም። Private የሆነ ጉዳይ ላይ አሁን ለምሳሌ አንድ ባልና ሚስት ተጣልቶ ፍርድ ቤት ቢሄዱ divorce ላይ የመንግስት interest የለበትም፣ ፖለቲካዊ interest የለበትም። እዚህ ላይ private case ስለሆነ private case ላይ ፍትህ የማታገኝም ኢትዮጵያ ውስጥ። ለምን? ሙስና ብዙ ስለሆነ።
Judicial ethics በጣም የወረደ ስለሆነ፣ የወንጀል ጉዳይ private criminal case ኦች ከሆኑ አቃቢ ህግ በሙስና የተተበተቡ ስለሆኑ ፍትህ አታገኝም። ጉዳዮች ደግሞ የፖለቲካ ይዘት ካለው ይኸው እነ ጀዋር፣ እነ በቀለ ገርባ ነፍጠኛ አላችሁ ተብሎ የሚከሰሱበት፣ መንግስት ደግሞ ሲፈልግ ነፍጠኛ ብሎ ራሱ መግለጫ ያወጣል። ፖለቲካዊ ይዘት ያለው ላይ አታስቢውም ስለ ህግ የበላይነት፣ ስለ ፍትህ። Private የሆኑ ጉዳዮች፣ የፍርድ ቤት ጉዳዮች ላይ በሙስና ፍትህ አታገኝም። ስለዚህ ይሄ ሀገር እንደ ሀገር ያጠራጥራል የሚልበት ምክንያት ለዚህ ነው።
መንግስት ያው አገሩን እየገዛ ያለ ከሆነ መንግስት መንግስት ነው። ድክመት የሚኖረው፣ ጥንካሬ የሚኖረው፣ ምንም የሚኖረው፣ ህግ አስፈጻሚ የሚሆን፣ ህግ ተርጓሚ የሚሆን፣ ህግ አውጪው የሚሆን፣ እሱም እንደዛው እንዳለው ፓኬጁን እናስቀምጠውና ወደ ፖለቲካዊ ድርጅቶች ደግሞ እንምጣ። ለምሳሌ አሁን እያየን ያለ ነው፣ በቅርብ ጊዜ እያየን ያለ ነው፣ ብዙ የመንግስት ትልልቅ ተቋማት ራሳቸው የፖለቲካ ተቋም ሆነው የወጡበት ሰዓት ነው የሚታዩ። በቃ ጭንብላቸውን አሁን ቅድም እንዳነሳው እና ማዛን አሸናፊ፣ ሌሎች የመንግስት ትልልቅ institution ኦች ጭንብላቸውን አውልቀው ህግ የሚባል ነገር እነዚህ ሰዎች ልምድ ስላላቸው education background ኣቸውም ታይቶ ነው። እንደሌላው አይደለም፣ like እንደ ሳይንስ አይደለም። በተለይ ህግ ህግ ነው። ይሄ ደግሞ አሜሪካ ላይ በቅርብ ጊዜ የሆነውን ነገር እናያለን። በተለይ የጆርጅ ፍሎይድን ሞት ተከትሎ በጣም ታይቶ የማይታወቅ ህግ እንዳለ ሆኖ ግን ህግን የማስፈጸሙ ላይ ደግሞ ምን ያህል ጉልበት እንዳለው በአሜሪካ ታሪክ ውስጥ አይተናል። የሰውን ህይወት በሚያክል ማለት ነው። ዛሬ ግን ይሄ የፖለቲካ ፓርቲ መንግስት ነኝ ብሎ በመንግስት ደረጃ ራሱን ያስቀመጠው የመንግስት አካል ወይም ግለሰብ እንበለው፣ ምክንያቱም ሁሉ ቦታ ጣልቃ እየገባ እየሰራ ያለው አንድ ግለሰብ ነው። በዙሪያው እነዚህ ሰዎች expert ኦች አሉ። ብዙ exposure መፍጠር የሚችሉ አሉ። ብዙ የስራ ልምድ ያላቸው አሉ። አንድ ሰው መቼስ ጠቅላይ ሚኒስተሩ ካጠፋ ወደ ህግ የማይቀርብበት ምንም አይነት background የለም። በህግ ይጠየቃል ካጠፋ፣ ምክንያቱም ከህግ በታች ስለሆነ። ግን በዙሪያው ያሉት የትኛውም የፖለቲካ ፓርቲ ድርጅት ይበል፣ ተቃዋሚ ፓርቲ የምንበል፣ ህግን ለማስፈጸም እዛ ጋር እስከተቀመጠ ድረስ ተጠያቂ አያረጋቸውም ወይ? ብዙ ጊዜ እጃችን የምናነሳው አሁን ኃይሉ ላይ ያለ፣ አሁን ስልጣን ላይ ያለውን አካል ነው ብዙ ጊዜ እጃችን የምንቀስርበት። ግን በዙሪያው ያሉትን ሰዎች ተጠያቂ አያደርግም ወይ? ተጠያቂ የሚያረጋቸውስ አጋጣሚ ሊኖር ይችላል ወይንስ እቺ ሀገር ህጓ እንድች ወጣ ወረድ እያለ የህዝቡን ህልውና አደጋ ውስጥ የተጣለበት ሁኔታ፣ ሰው ወጥቶ በሰላም መግባት የማይችልበት፣ የ civil organization ኦች የተዘጉበት፣ ዛሬ ሆስፒታሎች አገልግሎታቸውን ያቆሙበት፣ አንዳንድ ክልሎች ላይ ትምህርት ቤቶች፣ ምን አይነት ትውልድ ነው ነገ የሚፈጠረው? የዚህ ህዝብስ ነገ እድል ፈንታው ምንድን ነው? ስለዚህ ተጠያቂ አይሆንም ወይ? እነዚህን ሰዎች የእነሱ ambitions ምንድን ነው? ተጠያቂ የሚያረጋቸው ነገር አለ ወይ? ተጠያቂ የሚያረጋቸው አካል አለ ወይ? መንግስት እንደ መንግስት ይወርቃል፣ ዘላለም ይቀመጥ የለም እዛ ቦታ ላይ፣ ማለት የፖለቲካ ፓርቲ እዛ ዘላለም አይቀመጥም። At the meantime ደግሞ በዙሪያው ያሉት ሰዎች ተጠያቂ አያደርጋቸውም ወይ? የፍርድ ቤት ተቋማትን እንውሰድ፣ የደህንነት የተለያዩ ተቋማትን እንውሰድ። ከዚህ ጋር አያይዤ ማንሳት የምፈልገው በተለይ የፖሊስ፣ የፌዴራል ፖሊስ ተቋማት፣ የመከላከያ ሰራዊት የራሳቸው አወቃቀር አላቸው። እነሱ ራሳቸው ዛሬ የፖለቲካ ፓርቲ instrument የሆኑበት ጊዜ ነው የምናየው። አገርን ህልውና ከመጠበቅ ይልቅ፣ የህብረተሰቡን ህልውና ከመጠበቅ ይልቅ፣ አገር እንደ አገር እንድትቀጥል ከማድረግ ይልቅ የዚህን የፖለቲካ ፓርቲ message ተቀብለው ሰው ልጅ ሰው እንደሆነ ጠፍቶት የግድ በዛ ፖለቲካ ፓርቲ ውስጥ shape up ካልሆንክ በስተቀር እዛ ሀገር ውስጥ መኖር ህልውና እስከሚጠፋ ድረስ የሆነበት ሁኔታ ነው ያለው። ተጠያቂ ያደረጋቸውም? አበዛሁበት፣ ትንሽ narrate ለማድረግ ፈልጌ ነው።
በጣም በጣም መሰረታዊ የሆኑ ጥያቄዎች ናቸው እያነሳሽ ያለሽው። ከተጠያቂነት ጋር ተያይዞ ብዙ ነገሮች አሉ። ግልጽ እንዲሆንልን ለተመልካቾቻችንም ምሳሌ እያመጣው እየጠቀስኩ ለማብራራት እሞክራለሁ። አሁን አሜሪካ ላለፉት 4 ዓመታት እንዴት እንዳስተዳደሯት አይተናል። ትራምፕ is absolutely dictator፣ authoritarian የነበረው መሪ ነው።
ግን ሀገሪቷን save አድርጎ ያስቀረው ሁለት ነገር ናቸው። አንድ የአሜሪካን psychology, psychology of democracy፣ የተማረ አሜሪካዊም ያልተማረው there is a certain degree of democratic understanding, social behavior አለ። ሁለተኛ physical የሆኑ ተቋማቶች አሉ፣ institutions፣ democratic institution እና psychology of democracy ነው እቺን ሀገር save ያደረጋት። ምን ማለት ነው? Well built የሆነ state አለ፣ ሀገር አለ። ጥቁሩንም ነጩንም ዲሞክራቱንም ሪፓብሊካኑንም unite ማድረግ የሚችል አንድ overarching መርሆ፣ የሀገር መርሆ፣ national principle አለ። ከዛ በታች መጣላት ይቻላል። ከዛ በታች dictator መምጣት ይችላል። Dictator ኡ መጥቶ ግን ይሄዳል። ሀገሪቷ ዲሞክራሲዎች basic የሆኑ ነገሮች አይነኩም፣
ይቀጥላሉ።
ይቀጥላሉ። ከዛ በኋላ ዴሞክራቶች ትምህርታቸውን ተምሮ base ኣቸው ጋር ደርሶ ባለፉት 4 ዓመት የፈጠሩትን ስህተት አምኖ መልሶ እቺን ሀገር save ማድረግ ይችላሉ ማለት ነው። እኛ ጋር ስንመጣ ኢትዮጵያ እንደ አሜሪካ act ማድረግ አለባት ወይ on same level መሆን አለባት ሳይሆን ብንልም by the way ችግር የለም። አሜሪካ ማለት የ249 ዓመት ታሪክ ያላት ሀገር ናት። ኢትዮጵያ በምኒልክ ብንጀምር የ150 ዓመት፣ በሌሎቹ በአብሲኒያ ጊዜ ቢሆን የ3000 ዓመት ታሪክ ያላት ናት። ስለዚህ በጊዜም ቢሆን በጊዜ ርዝመትም ቢሆን ከአሜሪካ የምታንስ አይደለም። ስለዚህ አንድ ላይ ራሱ ብናነሳ፣ compare ብናደርግ ራሱ ችግር አለው ብዬ አላስብም፣ ግን አላረግም። ይሁን ግን እኛ ሀገር የተቋቋመ፣ የተዋቀረ፣ ሁላችንን የሚያስማማ፣ ሁላችን የምንኮራበት፣ ሀገራችን ብለን የምንጠራበት ሀገር የለም። ለኦሮሞ ኢትዮጵያ hell ነው ወይ ደግሞ ገሃነም ነች። ለአማራ እናት ሀገር ነች። ለተጋሩ ወይ ለትግራይ ህዝብ አሁን ገሃነም ሆናለች። ለብዙ ደቡብ ብሔር ብሔረሰቦች ገሃነም ነች ብንል exaggeration አይሆንም። So አንድ ማንነት በሌለንበት፣ የምንኮራበት ሀገር ብለን መጥራት በማንችልበት አንድ መንግስት ወይ ደግሞ አንድ regime መጣ፣ ቀጠለ፣ ሄደ። ህገ መንግስት መጥቶ ይቀይራል፣ ባንዲራን ይቀይራል፣ የ political overarching national political ፕሮጀክቶችን ይቀይራል። ሁሉም መጥቶ reset ያደርጋል። Button ኑን reset ያደርጋል። ደሃ የሆነች ሀገር button ኑን reset ስታደርጊው አዲስ ፖሊሲ ትጽፊያለሽ፣ አዲስ building፣ አዲስ ሰራተኛ፣ ቢሮክራቱ፣ everything ይቀየራል። That's what አብይ did። ኢህአዴግን ስመጣ የደርግን ሪፎርም የሚባለው እኛ ሀገር ውስጥ ያለፈው መንግስት ጋር ንክኪ ያለውን ሰራተኛ ምናምን ሁሉም መቀየር ማለት ነው። By the way ሌላ ነገር አይደለም ሪፎርም የሚባለው እኛ ሀገር ውስጥ። So እንዲህ አይነት ሀገራዊ እንድምታ ያላት ሀገር ውስጥ ተጠያቂነት ማለት ምን ማለት ነው? አጠያቂ ነው የሚሆነው። አንድ ሁለተኛ የሀገሪቷ አወቃቀርና ሀገሪቷ ያለችበት situation በጣም controversial እንደገለጽኩት ከመሆኑ የተነሳ ማንም ሰው ንጹህ የሆነ ሰው ቢሮክራሲ ውስጥ የፖለቲካ ቢሮክራሲ ይሁኑ ወይም የ non political technocrat ም ይሁን ራሱን save ማድረግ አይችልም። ዛሬ እኔና አንቺ ለሰብአዊ መብት እንታገላለን እንላለን አይደል? At least ብለን እናምናለን። Obviously ም እየታገልን ነው፣ እያደረግን ነው የምንችለውን አቅማችን የሚፈቅድልን በሰብአዊ መብት ስለምናምን፣ በእኩልነት ስለምናምን አይደል? አሁን እኔም አንቺም ወይ ሌላ ኢትዮጵያ አሁን ባለችበት ቅርጽና መልክ ውስጥ ሄደን ብንሰራ እኛው ራሳችን እዛ ውስጥ ነው engulfed የምንሆነው። So ብዙ ጓደኞቻችን የምናውቃቸው ዛሬ ግማሹ በሙስና ግማሹ በምናምን ተሸውዶ እዛ ውስጥ የሚገቡት? አንዴ ስትገቢ trap ነው የሚያደርግሽ system ኡ፣ የ state ኡ system state trap ይባላል። Trap ሲያደርግ አንደኛ በሙስናና በ corruption፣ በ national corruption ነው የሚይዘው። So ምንድነው የሚፈጠረው? Network of corrupted technocrats የሚፈጠረው። When network of corrupted technocrats ሲፈጠር ከዛ ኔትወርክ መውጣት መሞትን ነው የሚያስከትለው። ስለዚህ survive ለማድረግ፣ በህይወት ለመቀጠል ሙስናው መቀጠል መቻል አለበት። ኔትወርኩ መቀጠል መቻል አለበት። በጣም ንጹህ የሆኑ፣ ethical የሆኑ፣ አንድ ምሳሌ ላንሳልሽ። ጌዲዮን ጢሞቴዎስ የሚባል አዲስ አበባ ዩኒቨርሲቲ ሰቅሎ የተመረቀ ልጅ ነው። የሆነ time interview ላይ ሲደረግ አይቼ ነው። Competent የሆነ፣ ethical የሆነ፣ ፈሪሃ እግዚአብሔር ያለው value ካለው ብለን እናስብ እናደርግ። ዛሬ ላይ ግን ኦሮሞ ላይ ጦርነት አውጆ በጸረ ሽብርተኛ ወይ ጸረ ሽብርተኝነት ህግ ኦሮሞና ትግራይ ላይ ጦርነትን አውጆ እንዲገደሉ፣ ማለት terrorist ወይ ደግሞ አሸባሪ ሲባል አንድ ሰው አይታሰርም፣ ይገደላል። አሁን ባለው situation ህግን አውጥቶ እየተንቀሳቀሰ ያለው the face of the new Ethiopian anti-terrorism legislation የሆነው ጌዲዮን ነው። ይሄ ልጅ personal ethical principle ኡን አልጠራጠርም፣ competence ኡን አልጠራጠርም። ከሱ አቅም በላይ የሆነ ነገር ግን አለ። እሱ ምንድን ነው? ቅድም እንዳልኩሽ once you sign up for the national network of technocrats, corrupted technocrats, ብትወጪ ያልቅልሻል። Therefore እዛ ውስጥ እነሱ የሚሰጡሽን term ና condition ተቀብለሽ ታገለግያለሽ ማለት ነው። ይሄ ከምን የመነጨ ነው? Tradition የለም፣ democratic tradition የለም። Well built የሆነ የሁላችን የምትመስል ሀገር የለችም። በስህተት ሰው ሲገባ ግን እዛ ውስጥ ተዘፍቆ ነው የሚቀረው። So ተጠያቂነት፣ አብይ dictator ቢሆን ሌሎቹ እንዴት check and balance ን መፍጠር አልቻሉትም technocrat ኦቹ ለማለት እነሱም compromised ሆነዋል። አንድ ሰው ኢትዮጵያ ሀገር ውስጥ ለማገልገል መጀመሪያ compromised መሆን አለበት፣ በፖለቲካም ይሁን በምንም ይሁን። አሁን አዲስ tradition ለምሳሌ ሁሉም ባለስልጣን ቪዲዮ አላቸው፣ አንዱ ላይ ሌላው ላይ፣ አንዱ ባለስልጣን ሌላው ላይ ቪዲዮ ይኖረዋል። Some kind of scandal አዲስ አይደለም። Scandal ፖለቲካ ውስጥ አዲስ አይደለም፣ የትም ሀገር ያለ ነው። እኛ ሀገር ግን በዋናነት ሀገሪቷ የምትመራው በ scandal ነው። Either political scandal or economic scandal ወይ ደግሞ some kind social scandal። So requirement ኡ ለማገልገል trap መደረግ አለበት፣ ሰው compromise መደረግ አለበት ማለት ነው። ተጠያቂነት የሚባል ከዛ ጋር ተያይዞ ነው understand መደረግ ያለበት፣ መታየት ያለበት። ለዛም ነው አብይ dictator ቢሆን እንዴት ሌሎቹ ዛሬ ከውጭ የተመልሰው አሉ። ከውጭ ተመልሶ ትምህርት ተምሮ join ያደርጓሉ። ከምራቸው እቺን ሀገር እንርዳት ብሎ ማለት ነው። ግን enter ሲያደርጉ፣ scene ኡን ሲገቡበት መጀመሪያ compromised ሆኖ ነው የሚገቡት። ከዛ ቢወጡ አለቀላቸው ወይ እንዳይወጡ እዛ ውስጥ ይቀራሉ ማለት ነው። So this is the situation፣ የሀገሪቷ situation። ይሄ conflict zone ወይ conflict ሀገር በዚህ ነው የሚተዳደሩት ማለት ነው።
መቼስ ባለፈው ስርዓት ውስጥም ብዙ እድሉ እያላቸው ውጭ ሀገር ተምረው ውጭ ሀገር ማስተማር እያስተማሩ ወደ ሀገር ቤት ገብተው መስዋዕት የሆኑ እነ ዶክተር ኃይሌ ፊዳ ማንሳት ይቻላል። እነ ዶክተር ሰናይ ልኬ ማንሳት ይቻላል። ዛሬም ትላንትም የህዝብ ጥያቄ ነበር እነዛን ሰዎች ወደ ትግሉ የከተታቸው። እንደ ሰው ለመኖር መኖር ካለባቸው ወይም ደግሞ እኛ ዛሬ በውጭው ዓለም luxury life ነው ብለን የምንባለው ነገር መኖር የሚችሉበት አጋጣሚ እያለ እዛ ሀገር ውስጥ ገብቼ ዋጋ ህዝቤ የሚከፍለውን ዋጋ አብሬ ልቋደስ ብሎ ገብተው ህይወታቸውን ያጡ ሰዎች አሉ። ባለፉት ትግል ውስጥ ብቻቸውን ሆኖ፣ ማንም ደጋባ አጠገባቸው ሳይኖር ብቻቸውን ሆኖ ማለት ነው። እሱን እንደው ምናልባት አገር በአገር ደረጃ እና ግለሰብን የራሱን ambitious ወደ የራሱን ራዕይ ወይም ደግሞ ራዕይ by the way አይሞትም፣ የሚሞት ነገር አይደለም። ህዝብን የመርዳት ambitious ካለ፣ የህዝብን ጥያቄ ወይም ደግሞ የህዝብን ሮሮ ወይም ደግሞ የህዝብን ጭንቀት የራሴ ጭንቀት ነው ብለህ ለዛ ህዝብ መጮህ ካለበት ትጮኻለህ። ያለዛ በሌላ ነገር ተገዢ ከሆንክ አሁን እያየን ያለነው ነገር ነው። አሁን ግን በዚች ሀገር ነባራዊ ሁኔታ ውስጥ most ተማረ ብለን የምንለው ህዝብ፣ አሁን ይቺ ሀገር በሶስት ነገር ተከባለች። በጎረቤት ሀገር ተከባለች። የውስጥ ለውስጥ conflict ኡ እንደቀጠለ ነው። በተለይ የብልጽግና ፓርቲ ፓርቲ ነኝ ብሎ ራሱን እንደ መንግስት ከቆጠረበት ጊዜ ጀምሮ ይሄ ነው ተብሎ የሚደገፍበት ምንም አይነት ባግር ህሊና እስካለን ድረስ ይሄ ነው ብሎ የሚደገፍበት ምንም አይነት ነገር የለም። የውጭ ዲፕሎማሲውን totally አጥቷል። ከዛም አልፎ ምርጫ አረጋለሁ ብሎ፣ okay፣ እዛ ውስጥ ያለው የፖለቲካ ፓርቲ ስለሚቀናቀነኝ ነው ይበል፣ ካፋው ስለሚቀናቀነኝ ነው ይበል፣ ወይም ደግሞ ኦነግ ስለሚቀናቀነኝ ነው ይበልና ይናገር። በዚህ በምርጫው ሚና ግን የውጭው የ international agent ኦች ወይም international ድርጅቶች አሁን ሙሉ ለሙሉ የፈረዱበት ሁኔታ፣ ከዛም አልፎ ታዛቢ እንኳን ላለመላክ ኤሮፓን መውሰድ እንችላለን። I think ኖርዌይም አሁን በቅርብ ጊዜ ሰማሁኝ መሰለኝ፣ አሜሪካም እንደዛ። የውጭ ዲፕሎማሲው bridge totally ተሰበረ። ከዚህ በኋላ ምናልባት next step ላይ የሚመጣ ነገር ካለ አናቅም። የውስጥ ለውስጥ conflict ኡም ህዝብ በህዝብ ላይ፣ ዛሬ የኑሮ ውድነት አይደለም እዛ ሀገር ውስጥ ውድ የሆነው፣ ወጥቶ በሰላም መግባት ነው ውድ የሆነው። የሰዎች በራሳቸው አገር ላይ፣ በራሳቸው ምድር ላይ፣ በራሳቸው ማንነት ላይ ተከብረው እግዚአብሔር የሰጣቸውን እስትንፋስ እንኳን ተንፍሰው መኖር የማይችሉበት አጋጣሚ ነው እዛች ሀገር ውስጥ እየሆነ ያለው። የጎረቤት ሀገር ደግሞ አስፋፍቶ የመምጣት ሁኔታም በተለይ በዚህ በ2 ሳምንት ውስጥ እየሰማን ያለ ነው። እንደውም ሱዳን ገፍታ ያለችበትም። እንግዲህ ይሄ መንግስት መንግስት ነው ብሎ ራሱን ያስቀመጠው አካል ፓርቲውን ወደፊት የማራዘም ስራ ነው እየሰራ ያለው። አገር የምትለውን ስም ይዞ ወይም ደግሞ መንግስት የምትለውን ስም ይዞ መቀጠል የሚፈልግ መንግስት ነው የሚመስለው።